ልጅ በመንገድ ላይ ተጥላ አገኘናት ስልሽ ገጠር ነው ቤታችን፣ ሳር ውስጥ አገኘናት ማለት ነው። አክስቴ ካንሰር ታማሚ ነበረች፣ እርጉዝ
ኧረ
ቀጥታ አክስቴ ቤት ይዘናል ይሄ ለህግም አላሳወቅንም። ምንም ምንም ማንም የሰማ ሰው የለም እስካሁን ማለት ነው ከኔና ከእናቴ ውጭ። እና ይዘና ከገባን በኋላ ለማንም እንዳትናገሪ፣ እኔ ከሞትኩኝ ለልጄ እህት ትሆናለች አለችኝ አክስቴ ማለት ነው። ለእናቴም እንደዛ ነው ያለቻት። እና አክስቴ የ7 ወር እርጉዝ እንደሆነች አልተሳካም፣ ልጁ ወረደባት። ከወረደ በኋላ እቺ ልጅ 9 ወር አጠባ በኋላ አክስቴ ሞተች። ግን ዘመዳ ዘመዶች ስለዚህ ልጅ ታሪክ ማንም አያውቅም። አክስቴ ከተማ ውስጥ ነው የምትኖረው፣ ከገጠር ውጭ ነው የምትኖረው። እናቴ ገጠር ነው የምትኖረው። የእናቴ ዘመዶች ሁሉም የሚያውቁት እቺ ልጅ አክስቴ እንደወለደቻት ነው የሚያውቁት እንጂ ከመሬት እንዳገኘናት ማንም አያውቅም። አሁን ትልቅ ችግር የተፈጠረው ልጅቷ የአባት ጥያቄ ትጠይቀኛለች፣ እኔም ማለት ነው። ከኔ ጋር በጣም ነው የምንቀራረበው። አሁን 12 አመቷ ነው። አባቴ ማን ነው ትለኛለች ሁል ጊዜ። እናቴንም ትጠይቃለች። እናቴ ሞታለች፣ አባቴስ ማን ነው? አባቴን አሳውቁኝ ትላለች። አክስቴ by the way አግብታ ሳይሆን ከማን እንዳረገዘች አናውቅም። ማርገዟን ብቻ ነበር የምናውቀው። እና ቃል ስላስገባችን ብቻ እች ልጅ አሳድገናታል። እች ልጅ ከመሬት ነው ያገኘነው። እሷ የወለደችው ልጅ አልተሳካም። እች ልጅ ልጄ ናት፣ የእሷ ልጅ ነው። ዘመዳ ዘመዶቻችን ሁሉ የእሷ ልጅ እንደሆነች ነው የምትታወቀው። አሁን ግን አጎቶቼ በልጅቷ ስለሚቀኑ አንቺ ዲቃላ ምናምን ብለው ይሰድቧታል ማለት ነው እችን ልጅ። እና በእናትሽ ማን አባቴን ማን እንደሆነ ንገሪኝ። ሁል ጊዜ ስትደውል በጣም ታስጨንቀኛለች። መልስ የለኝም። እሷ ደግሞ ከመሬት እንደተገኘች አታውቅም በጭራሽ፣ የእኛ ዘመድ እንዳልሆነች፣ ከአክስቴ እንዳልተወለደች እሷ አታውቅም። በቃ እናቴ ለእሷ አክስት እንደሆነች ነው የምታውቀው። ይሄም ብቻ ነው። እኛ ቤት ያደገችው እናቴ ናት ያሳደገቻት። ከዛ ውጭ የምታውቀው ታሪክ የለም። እንኳን አይደለም እሷ ልታውቅ ዘመዶቻችን አባቴ የገዛ አባቴ አያውቅም። ይህ ሚስጥር የማውቀው እኔና እኔ ብቻ ነው እና እናቴ። እና አሁን ግራ ገባኝ ምን እንደምመልስላት፣ ምን እንደምላት። እሺ አሁን ለምሳሌ እኔ አክስቴ እሷ ናት አክስቴ ናት ያሳደገችኝ እኔን ማለት ነው። እሷ ጋር ነው ያደግኩት። ይሄን ታውቃለች። ይሄን ነግረናት በታሪክ ታውቃለች። እሷ ያው የ9 ወር ሆና ነው አክስቴ የሞተችው። 9 ወር አጥብታታለች። ጡቷን አጥብታ ነው እስከ 9 ወር ማለት ነው አክስቴ። እና ግን እቺ ልጅ አባቴን እንዴት አታውቂውም? አሁን አላውቀውም እንዴት ትያለሽ ምናምን ትለኛለች። ምን ልበላት? ምን እንመልስላት? አይ አንቺ ከመሬት ተገኝተሽ ነው፣ በጭራሽ ልናጣት ደግሞ አንፈልግም። እናቴ ሁል ጊዜ ታለቅሳለች። በቃ ማን
ኧረ ኔትወርክ እኮ በመድኃኒዓለም።
ልበላት? ምን ልበላት? ሁል ጊዜ በቃ ጭንቀት ነው ሀቢባዬ። እና ይሄ ነገር በጣም ለእናቴ ከባድ ነው። እኔ እስከ አፈር እስከ መጋጋባ እችን ልጅ እኔ ምንም ነገር አልላትም። እና ደግሞ ብንላትም ራሱ ብንነግራትም እንደዚህ ነበረ እኮ ብለን ብንነግራት ምንም አይነት ማለት ነው ምንም አይነት address የለም። እዛ ላይ ያገኘነው አንድ ዘንቢል ውስጥ አንድ
ኧረ ኔትወርክ በመድኃኒዓለም፣ ወይኔ ወይኔ ወይኔ! ኧረ mana qabe neetworkiin kun egaa kun nyaachuu ኧረ ልቀቀው።
እኔ ያለመሞቷ ራሱ አሁን ሳስበው ይገርመኛል። ምክንያቱም እኛ አካባቢ በጣም ብርድ፣ ኃይለኛ ብርድ አለ። ጠዋት ስትነሺ መሬት ስትረግጪ በረዶ ይሰራል። ከሽ ከሽ የሚል እንደዚህ ጤዛ የሚባል እንትን አለ። በጣም ከባድ ብርድ ነው እኛ አካባቢ። ለአለመሞቷ ራሱ በጣም ነው የሚገርመኝ። እና ሀቢባዬ ምን እንደሚሻለን እኔ እንጃ ብቻ እኔ በጣም ስለከበደኝ ነው ምን እንደምል። ዛሬ ራሱ ዛሬ አሁን ቅድም ራሱ ተደዋውለን ያንን ነገር እንዴት አረግሽልኝ አለችኝ ማለት ነው። ምን ልበላት? ምን ልመልስላት? እናቴስ ምን ተበላት?
ያ ነገሩ በጣም ከባድ ነው። ግን በመጀመሪያ ስነ ልቦና ሐኪም ጋር ትወስዷታላችሁ፣ ታማክሩና እሷም ቅድመ ምክር ስነ ልቦና ሐኪም ጋር ተሰጥቷት ጭንቅላቷን አዘጋጅታችሁ ሚዲያ ላይ ወጥታ ኢቢኤስ ላይ ሄዳ ቤተሰቦቿ ማፈላለግ አለባት። የተገኘችበት አካባቢ ምናልባት የጣላት አካል ይህን ሚዲያውን ኢቢኤስ ላይ የሚቀርበውን የእሷን ሰምቶ እኔ ነኝ በዚህ ዓመተ ምህረት በዚህ ቀን እዛ ቦታ ልጅ የጣልኩት ብሎ ሊመጣ ይችላል። የዛኔ ዲኤንኤ ይመረመራል። የእሷ የዘር ሀረግና የእናቷ የአባቷም ይመረመራል። ሰው ማንነቷን ታውቃለች ማለት ነው። ምክንያቱም ይሄ የማንነት ጥያቄ ነው፣ ቀላል አይደለም። የማንነት ጥያቄ አንድ ሰው ማንነቱን ካላወቀ የእውነት እንደጠፋ ነው የሚኖረው። የምር።
አይ ሀቢባዬ፣ እሱን ማድረግ አንችልም። እሱንማ በጭራሽ አይሆንም። እኛ እሷን አሳልፈን መስጠት አንችልም።
ከዚህ እድሜ በኋላ እናንተው ጋር እኮ ትቀራለች። ማንነቷን፣ የዘር ሀረጓን፣ ደሟን
ላትገኝ ትችላለች። አሁን ለምሳሌ እናትሽ ሌላ ናት ሲባል እቺ በጣም ጎበዝ ተማሪ ናት። አስበሽዋል? በ12 ዓመቷ ዘጠነኛ ክፍል ተማሪ ናት። ይሄ ማለት እሷ ስድስተኛ አምስተኛ ክፍል መማር ሲገባት ዘላ ሰባተኛ ክፍል የገባች ገባች። ስምንት መማር ሲገባት ዘጠነኛ ክፍል የገባች ጎበዝ ተማሪ ናት ልጅቷ ማለት ነው። ይሄ አለ። ሲቀጥል ደግሞ እስከ ዛሬ ምንም ነገር በቃ የጎደለባት ምንም ነገር የለም። እንኳን አጎቶቻችን ዘመዶቻችን አያውቁም። ይሄ ነገር ከታወቀ ደግሞ ላትገኝ ትችላለች። ምንም ነገር እንኳ ድራሰ የለም እኮ እዛ ውስጥ ላትገኝ ትችላለች። እቺ ልጅ ትጠፋለች፣ ትጎዳብናለች። እኛ እኮ ከህይወታችን
እንዳትጎዳ እኮ ነው። ስንት አመቷ ነው አሁን?
12 አመቷ።
Ayii maal ta'u yooma walii hubanne dhugaa rabbi.
ነት ነው። እኔ እንዳይሄድብኝ ብዬ ልጄ እንዳልሆነ እያወቅኩኝ የማንነት ጥያቄ ጭንቅላቱ ላይ እያለ ማንነቱን እንዳይፈልግ እንዳያቅ ማድረግ ይሄ ራስ ወዳድነት ነው። ለእኔ ደስታ ብዬ እሱ እንትን እንዳይል ማለት ነው። ማወቅ አለባት። በኋላ በጣም እያደገች ስትመጣ፣ ስታገባ፣ ስትወልድ ነገር በጣም ነው ጥያቄ የሚሆንባት። At least ሞተውም ከሆነ መቃብራቸው ላይ ሄዳ አልቅሳ በቃ እነዚህ ናቸው ለካ እኔ ከሰው ነው የተፈጠርኩት ተወልጄ ነው ለካ የሚለውን ነገር just ማወቅ ብቻ እኮ ነው። ገባሽ? ገና አሁን 12 አመቷ ነው።
لا حمدان بس.
ምናምን አማክሩ፣ ከ2 አመት በኋላ ምናምን አማክሩ። ማለት አትንገሯት ምናምን የምትሉ ሰዎች እድሜ ልኳን ማንነቷን ሳታውቅ
نروح نمشي نمشي مني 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 نمشي.
አንድ ቀን በሆነ አጋጣሚ ወንድሟን ብታገባ
Okay.
እናትዬ
شو هذا؟
نروح نمشي.
Okay.
እዛ እያወሩ እኮ ነው እነሱ።
Okay ولا
ኧረ እናትዬ mute አድርጊልን።
Okay yes.
አወርዷት ስንቅል
ላስወጣሽ ነው እሙ፣ mute አድርጊ። Thank you። እሺ ቀጥይ። እና ይኸውልሽ ለመሰለሽ አንድ ሰው የማንነት ጥያቄ ከባድ ነው። ማንነታቸውን የማያውቁ ሰዎች እድሜ ልካቸው አይምሯቸው እንደተረበሸ ነው የሚኖሩት። ለምን እኔ እርቅ ማዕድ ላይ እንደዚህ አይነት ታሪክ ስለሰማው ነው። አግብታ የአራት ልጆች እናት ሆና ራሱ ማንነቷን ለማወቅ የማትሄድበት ሀገር የለም ፍለጋ ሰላም አጣች። ማን እንደሆንኩኝ ማወቅ ፈልጋለሁ። ማነኝ? ከየት ነው የመጣሁት? የማን ልጅ ነኝ? Just እናትና አባቴን ቢያንስ በፎቶ ማየት ፈልጋለሁ። ሞተው ከሆነ መቃብራቸውን ማየት ፈልጋለሁ ብላ እና የሰው ልጅ ማንነቱን ማወቅ ይፈልጋል እና የማንነት ጥያቄን እንደ ቀልድ አትዩት። ስለዚህ እድሜዋ ሲደርስ ንገሯት ቁጭ አድርጋችሁ።
እሺ፣ አሁን ሀቢባ ቆይ፣ ምን አይነት ስሜት ይሰማታል? አንቺ እኮ በዘንቢል ውስጥ በብርድ ልብስ ተጠቅልለሽ በሳር ውስጥ ነው
የስነ ልቦና ሐኪም ምክር ይሰጣታል። Don't worry። ከእሷ በባሰ ሁኔታ ሽንት ቤት ጉድጓድ ውስጥ ተጥለው የተገኙ ልጆች፣ የዩኒቨርሲቲ ተማሪ ቤተሰብ ሳያውቅ አርግዛ ሽንት ቤት ጉድጓድ ውስጥ ወልዳ ጥላ ፖሊሶች አድነዋት ልጅቷ አድጋ አሁን ስታድግ እሷ ምን ማን እንደሆነ ቤተሰቦቿ ይነገራታል፣ ታሪኳን ትሰማለች። ስለዚህ ከእሷም የባሰ አለ አይደለም? በዘንቢል ሽንት ቤት ጉድጓድ ውስጥ የተጣለ አለ። So ትማራለች። የስነ ልቦና ሐኪም ጋር ሄዳ ጭንቅላቷ ቅድመ ምክር ይሰጠዋል። ቅድሚያ ጭንቅላቷን ለዛ ነገር ያዘጋጁታል። አታስቢ አንቺ። ሁለተኛው
ሀቢባዬ አሁን እሺ፣ አሁን ይህን ምክርሽን ተቀብያለሁ። አሁን ለምሳሌ ልጅቷ አሁን ሰቃይ ተማሪ ናት። ሰቃይ በጣም ሰቃይ ተማሪ ናት። አሁን ለምሳሌ ዘጠነኛ ክፍል እየተማረች የ12ኛ ክፍል ትምህርት ምን ይላል የምትል ሴት አሁን ይሄ ነገር ትምህርቷን ሳትጨርስ ይሄ ነገር ደብሎ ነው ሲነገራት ካለችበት ነገር አትወርድም።
የኔ እናት።
አዎ፣ እሱንም እንደዛ እንዳይፈጠር ደግሞ ጭንቅላቷን ያዘጋጁታል የስነ ልቦና ሐኪሞች። Ready ሳያደርጉ ዝግጁ ናት ንገሯት ሳይሏችሁ እንዳትነግሩ። መጀመሪያ እናንተ የስነ ልቦና ሐኪም አንቺና እናትሽ ሄዳችሁ ታማክራላችሁ። ከዛ የስነ ልቦና ሐኪሙ እሷን ማየት እንዲያይ ይጠይቃችኋል። ከዛ እሷን እሱ ቢሮ ይዛችሁለት ትሄዳላችሁ። የተለያየ ቀጠሮ አመትም ሊፈጅ ይችላል። ቀጠሮ እየሰጣችሁ እየመከራት እያወራት walk እያደረጉ እየጠየቃት ስለ ህይወቷ ጭንቅላቷ ready ሲሆን አሁን ዝግጁ ናት እንንገራት ብሎ ቀጠሮ ይሰጣችኋል። ከዛ ይዛችሁ ሄዳችሁ ቢሮ አንቺ እናትሽ እሷ ሄዳችሁ ትነግሯታላችሁ። ሐኪም ፊት፣ የስነ ልቦና ሐኪም ፊት ማለት ነው። ገባሽ?
እሺ፣ ቀጥሎ ቃልስ? እሺ፣ አሁን ለምሳሌ አክስቴ፣ እኔና አክስቴን አላገኛናት። ያን ጊዜ እሷ ታማሚ ናት፣ የካንሰር ታማሚ ነበረች። እኔ እንኳን ከዚህ ዓለም ላይ በሞት ብለይ በፍጹም እናንተ በቃ እግዚአብሔር እንደዚህ ያደርጋችሁ የሆነ ነገር የእግዚአብሔርን ቃል ተጠቅማ አፈር እስከምትገቡ ድረስ ስለ እናት አለመሆኔን እንዳትናገሩ ብላ ቃል ያስገባችናል። እሱስ እንዴት ይሆናል? አሁን ልጅቷ ደግሞ ጭራሽ መጥቶ ደግሞ አሁን እናትሽ አይደለችም ሲባል በጣም ከባድ ጉዳት አለው። ግን እኔ እንጃ።
መሰለሽ አክስትሽ ነፍሷን ይማረው አዎ ብላለች። ግን ይሄ ትክክል አይደለማ። እቺ ልጅም የማንነት ጥያቄ ጭንቅላቷ ላይ ስለሚፈጠር የማወቅ መብት አላት። ወንድሟን ብታገባስ? ወንድሟን ብታገባና ዘር ቢበላሽስ? ማንነቷን ስለማታውቅ ከወንድሟ ጋር ብትጋባስ?
Garuu rakkisaa.
በሆነ አጋጣሚ የሰው ልጅ እንዴት እንደሚገናኝ አይታወቅም።
አመሰግናለሁ።
ማወቅ አለባት። የማወቅ መብት አላት። ምን ይዘህ መተክ ነው ፍቅር? ለምን ይሄ?